ሰላም ለእናንተ ይሁን ቅዱሳን ወገኖች፣ እንደምን አላችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ምሕረት ይብዛላችሁ። እንደምን አላችሁ? ክብር ለኢየሱስ ይሁን። ዛሬ በአንድ ነገር ዙሪያ ከእግዚአብሔር ቃል እንከፋፈላለን። ክብር ለኢየሱስ ይሁን። Subscribe አድርጉ። ዘመናችሁ የተባረከ ይሁን። ከኔ ጋር ወንጌልን በጋራ እናገለግላለን። ኢየሱስ ክርስቶስ ጌታ ነው። ነገሬ ለምን አይሳካም? ነገሬ ለምን ይጨነግፋል? ነገሬ ለምን ይያዛል? ነገሬ ለምን ይዘገያል? በሚል ጥቂት የእግዚአብሔርን ቃል share አደርጋችኋለሁ። ክብር ለኢየሱስ ይሁን። ቶሎ ቶሎ subscribe አድርጉ። ዘመናችሁ የተባረከ ነው። ቶሎ ቶሎ subscribe አድርጉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ ሃሌሉያ። ጭንገፋ ሁሉ ይመታል። ከእግዚአብሔር ቃል አንድ ስፍራ በጌታ በኢየሱስ ስም እናነባለን። የከተማይቱም ሰዎች ኤልሳዕን እነሆ ጌታችን እንደሚታይ የዚች ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱም ፍሬዋን ትጨነግፋለች አሉት። እርሱም አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት አለ። ያንንም አመጡለት። ውሃውም ወዳለበት ምንጭ ወጥተው ጨው ጣልበትና እግዚአብሔር እንዲህ ይላል፣ ይህን ውሃ ፈውሼዋለሁ፣ ይህንን ውሃ ፈውሼዋለሁ፣ ከዚህ በኋላ ሞትና ጭንገፋ አይሆንበትም አለ። ከዚህ በኋላ ሞትና ጭንገፋ ምን አይል አይሆንበትም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሞትና ጭንገፋ አይሆንበትም አለ። ኤልሳም እንደተናገረው ነገር ውሃው እስከ ዛሬ ድረስ ተፈውሷል ይላል። ክብር ለኢየሱስ ይሁን። በህይወታችሁ ላይ፣ በህይወታችሁ፣ በመንገዳችሁ ላይ፣ በአገልግሎታችሁ፣ በስራችሁ ላይ፣ በቢዝነሳችሁ ላይ፣ በየትኛውም እንቅስቃሴያችሁ ላይ በስውር የተደረገ ነገር እርግማኔ እዚህ ቦታ ላይ በጣም የሚገርማችሁ ነገር ኢያሪኮ፣ እቺ ከተማ ኢያሪኮ በጣም ቆንጆ ከተማ ነች፣ ጥሩ ከተማ ነች። ነገር ግን ይቺ ከተማ የተረገመች ከተማ ናት። ውሃው ይጨነግፋል። ውሃው ብዙዎቹን የሚያጨነግፍ ነው። ከተማይቱ ግን ቆንጆ ከተማ፣ ውብ የሆነች ከተማ ነች። ነገር ግን ብዙዎቹ ይጨነግፋሉ። ምንድነው ምክንያቱ? ውሃው ያጨነግፋል። ክብር ለኢየሱስ ይሁን። ለምንድን ነው ይቺ ከተማ የተረገመችው? ኢያሪኮ የምትባል ከተማ ለምንድን ነው የተረገመችው የሚለውን ጠይቃችሁ እንደሆነ መጽሐፍ ቅዱስ እንደዚህ ነው የሚለው። ኢያሱ እስራኤላውያንን እየመራ ወደ ከነዓን ምድር እየመራ በነበረበት ጊዜ ኢያሪኮ እስራኤላውያንን ተቃውሞ ስለነበረ የእግዚአብሔር ሰው መሪ ኢያሱ ኢያሪኮን ረግሟት ነበር። ለዘላለም አንቺን የሚጠግን አይኑር ብለው ረገማት። ኢያሪኮን ሲጠግን የተገኘ ሰው እርጉም ይሁን ብሎ ረገመ። ስለዚህ ከተማይቱ በእግዚአብሔር ሰው እርግማን የተረገመች ናት። ከተማይቱ ብዙ ትውልዶችን ታጨነግፋለች። ከተማይቱ ብዙ ይለፋሉ፣ የሚለፉ አሉ፣ የሚሮጡ ብዙ የሚተጉ ሰዎች አሉባት። ነገር ግን ፍሬ የለም፣ ያጨነግፋል፣ ይሞታል። አንድ ነገር ላይ በጣም ተምሮ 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 ተምረው በጣም በትልቅ ጉጉት ተምረው ተምረው የሆነ ጫፍ ላይ የሆነ ፍሬ ላይ ሲደርሱ ሞት፣ የሆነ የሆነ ቦታ ላይ ሰርተው ለፍተው ለፍተው የሆነ ቦታ ላይ ሲደርሱ ጭንገፋ። ይሄ ጭንገፋ መንፈስ ከሀገራችን በኢየሱስ ክርስቶስ ስም ከሀገራችን ከኢትዮጵያ ከዓለማችን ከሰባቱ አህጉራት አጨንጋፊ መንፈስ በኢየሱስ ክርስቶስ ስም የተመታ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተመታ። ይሄ ጭንገፋ መንፈስ ከምድራችን ላይ፣ ካንተ ላይ፣ ከቤቲ ላይ፣ ከትዳሪ ላይ፣ ከህይወታችሁ ላይ፣ ከቢዝነሳችሁ ላይ እዚህ ቦታ ላይ የእግዚአብሔር ሰው ተቀብቶ ኤልሳ ከተገለጠ በኋላ ኤልሳ እንደተቀባ በሱ መፍትሄ እንዳለ ሰዎቹ አውቆ እሱ ጋር መጥቶ የነበረውን ነገር ነገሩት፣ አጫወቱት። ውሃው ያጨነግፋል፣ ከተማይቱ መልካም ናት። እንደምታየው ከተማይቱ ቆንጆ ናት። ቪላ በቪላ ሆናለች፣ ፎቅ በፎቅ ሆናለች። አስፋልቱን ብትል ሁሉ ነገሯ በቃ ቴክኖሎጂው የመጠቀ ነው። ነገር ግን ውሃው ምን ያደርጋል? ይጨነግፋል። በጌታ በኢየሱስ ክርስቶስ ስም አጨንጋፊ መንፈስ ከቤቴ ላይ፣ አጨንጋፊ መንፈስ ከቢዝነስ ላይ፣ አጨንጋፊ መንፈስ ከአገልግሎቴ ላይ፣ አጨንጋፊ መንፈስ ከየትኛው ሙያዬ ላይ፣ ከእንቅስቃሴ ላይ በኢየሱስ ክርስቶስ ስም ዛሬ ተመታ። በናዝሬቱ ጌታ በኢየሱስ ስም ዛሬ ተወጋ። ማሻታካሩ ባጃላ ማንታራ ባጃላ ቦሳ እንዲህ ነው የሚለው፣ ይህን ውሃ ፈውሼዋለሁ። እንዲህ የሚለው ማን ነው? እግዚአብሔር ነው። ነቢይ እግዚአብሔርን የሚወክል ነው።
ፈውሼዋለሁ ብሎ ስል ራሱ እኔ ኤልሳ ፈውሼዋለሁ ማለቱ ሳይሆን እግዚአብሔር እንዲህ ይላል ብሎ ነው። ከዛሬ ጀምሮ ይሄን ውሃ ፈውሼዋለሁ። የብዙዎቻችሁ ነገር ሊፈወስ ይሄ ጊዜያችሁ ነው። በኢየሱስ ክርስቶስም የኔ ነገር፣ የቤቴ ነገር፣ የህይወቴ፣ የአገልግሎቴ ጉዳይ ሊፈወስ በኢየሱስ ክርስቶስም እንግዳ ነገር በሮች ሁሉ ሊከፈቱ፣ የኢኮኖሚ በር ሊከፈት፣ የወንጌል በር ሊከፈት፣ በኢየሱስ ክርስቶስም የጤና በር ሊከፈት ይሄ ጊዜው ነው። በኢየሱስ ክርስቶስ ማሻታ ካራባጃላ አመን ብላችሁ ተቀበሉ። የጭንገፋ መንፈስ፣ የጭንገፋ መንፈስ ከህይወት ላይ የተመታ ነው። በኢየሱስ ስም በልጅ የሚያጨነግፍ፣ በኢኮኖሚ የሚያጨነግፍ፣ በአገልግሎት የሚያጨነግፍ በኢየሱስ ክርስቶስ ስም ተወጋ። ማሻታ ካራባጃላቦስ እመን፣ እመንና አመን በል፣ አመን በል፣ አመን በል፣ ተቀበል፣ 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 ተቀበል። ይህንን መልእክት፣ ይህንን መለኮታዊ መልእክት divine message ነው። ተቀበል። በኢየሱስ ስም ጭንገፋ ከህይወት ላይ ተመታ። በኢየሱስ ስም ጭንገፋ ከህይወት ላይ ተመታ። ትለፋለህ፣ ትሮጣለህ፣ ትሰራለህ፣ ግን የሚጨበጥ ነገር የለም። ግን የሚያዝ ነገር የለም። ኢኮኖሚ ይዛለሁ ብለህ ትሮጣለህ፣ ትተጋለህ፣ ትሮጣለህ፣ ትተጋለህ። 20 ዓመት ውስጥ የለም፣ 10 ዓመት የለም፣ 5 ዓመት ሰራክ የለም፣ 2 ዓመት ሰራክ የለም። በኢየሱስ ክርስቶስም የባዶነት መንፈስ የተመታ፣ ነገሬ ላይ በረከቴ ላይ የተኛ ዘንዶ፣ በረከቴ ላይ የተኛ ዘንዶ ነገሬን እንዲህ ጭምድድ አድርጎ አየር ላይ እንደዚህ ጭምድድ አድርጎ ያዘ። ዛሬ በኢየሱስ ክርስቶስ ስም ስልጣን፣ በቃሉ ጉልበት፣ በቃሉ ጉልበት ይህንን ውሃ ፈውሼዋለሁ ብሎ እንደተናገረ፣ እስከ ዛሬ ይሄ ውሃ ተፈውሷል ተብሎ እንደተጻፈ እኔ ዛሬ መልእክተኛ ነኝ። ኤልሳ የለም። እግዚአብሔር ኤልሳን የቀባው እዛኔ ኤልሳ ላይ የእግዚአብሔርን ኃይል የላከው፣ እዛኔ ደግሞ የኢያሪኮን ውሃ የፈወሰው እግዚአብሔር ፈውሼዋለሁ ብሎ ያለው እግዚአብሔር ዛሬ ከኔ ጋር ነው። ዛሬ ይሄ መንፈስ ከኔ ጋር ነው። ኤልሳም መጎናጸፊያውን በእኔ ላይ ጥሏል። ኤልያስ መጎናጸፊያውን በኤልሳ ላይ እንደጣለ በኤልሳ መንፈስ፣ በአዲስ ኪዳን መንፈስ፣ በኢየሱስ መንፈስ፣ በትንሣኤው መንፈስ ዛሬ በላይ ላይ የታወጀውን፣ በ family ላይ የታወጀውን በኢየሱስ ክርስቶስ ስም በየዓመቱ ሞት በቤቴ ላይ በየ2 ዓመቱ በየወራትን ቆጥሮ ወቅቱን ቆጥሮ እየመጣ የሚያጨነግፍ መንፈስ፣ ነገሬን ጭምድድ የሚያደርግ፣ በአንድ ወቅት ላይ ነገሬ ተለቆ በሌላ ወቅት ላይ ጭምድድ በቃ ያዝ የሚያደርግ መንፈስ በኢየሱስ ክርስቶስም ዛሬ ተመታ። በኢየሱስ ክርስቶስም ዛሬ ተወጋ። በናዝሬቱ ጌታ በኢየሱስ ክርስቶስም ዛሬ ተወጋ። እመን፣ እመን፣ በእግዚአብሔር ቃል እመን። ቃሉ ሕያው ነው። በእግዚአብሔርም እመኑ በነቢያቶቹም እመኑ ነው የሚለው እግዚአብሔር ቃል ሲናገር። ቃሉ ሕያው ነው። ይሄ ቃል fiction አይደለም። ይሄ ቃል የሆነ somebody የጻፈው አይደለም። የእግዚአብሔር ቃል ነው። የእግዚአብሔር እውነት ነው። ቃሉን እመን። በነቢያት መንፈስ በእግዚአብሔር ቃል እመን። በእግዚአብሔር ትንቢቱ ቃል እመን። በነቢያትም እመኑ በእግዚአብሔርም እመኑ ነው የሚለው የእግዚአብሔር ቃል ሲናገር። ነቢያቶች በእግዚአብሔር መንፈስ ሆኖ የሚናገሩትን፣ የእግዚአብሔር ሰዎች ሐዋርያት፣ ፓስተሮች፣ ወንጌላውያን፣ ነቢያቶች በእግዚአብሔር መንፈስ ሆኖ የሚናገሩትን የእግዚአብሔር ድምፅ በግል ባንተ ለአንተ የሚናገረውን እመን፣ ተቀበል። በኢየሱስ ክርስቶስም ጭንገፋ ከህይወት ላይ ተመታ። በሮች ሁሉ ተከፈቱ። በኢየሱስም የተከፈተ በር ተሰጠ። በኢየሱስም የተከፈተ በር ተሰጠ። ጭንገፋ መንፈስ በኢየሱስ ክርስቶስ ስም ይመታ። ሞትና ጭንገፋ አይሆንበትም አለ። በአገልግሎት መጨንገፍ አይሆንም። በልጅ መጨንገፍ አይሆንም። በጤና መጨንገፍ አይሆንም። በትምህርት መጨንገፍ አይሆንም። በኢየሱስ ክርስቶስም ይሄ የሚያጨነግፍ ይሄ በ family ይሄ family curse በኢየሱስ ክርስቶስም ተሰበረ። በኢየሱስ ክርስቶስ ስም ተሰበረ። እመን፣ ተቀበል፣ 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 ተቀበል። ይህንን ሕያው ቃል፣ ይህንን ሕያው ቃል ተቀበል። በኢየሱስም ተቀበል። ጭንገፋ ከህይወት ላይ ተመታ፣ ተመታ። በኢየሱስ ክርስቶስም ተመታ። ይህንን declare አድርግ፣ አውጅ። ይህንን declare አድርግ፣ በኢየሱስ ክርስቶስ declare አድርግ። በኢየሱስ ክርስቶስም ይህንን declare አድርግ፣ አውጅ። ይሄ ቃል በኢየሱስም ሕያው ነው፣ የሚሰራ ነው። ሕያው ቃል፣ የእግዚአብሔር ቃል ሕያውና የሚሰራ ነው ተብሎ ተጻፈ። ይሄ ቃል ሕያው ነው። ይሄ ቃል የሚሰራ ነው። ማሻታኩራ ባጄ ለቤ ሴንዶሮቦ ሾቶቶቶቶ ሌቴቴቴቴቴቴቴ በኢየሱስ ክርስቶስም ጭንገፋ ከህይወት ላይ ተሰበረ፣ ከህይወት ላይ ተሰበረ፣ ከህይወት ላይ ተሰበረ። ጭንገፋ እንዲሰበር ጭንገፋው የቱ ጋር እንዳለ ማወቅ አለብህ። ምን እንደሚያጨነግፍ። ውሃው ነበር በኢያሪኮ ላይ የሚያጨነግፍ የነበረው ወገኖች፣ ሰዎቹ አውቋል፣ ተረድቷል። ደግሞ በምን እንደሚሰበር፣ ያ ጭንገፋ በምን እንደሚሰበር እወቅ። ሌላው ምድራዊ ኃይል አይችልም ከሰማይ ኃይል በስተቀር ማለት ነው። እዚህ ጋር ኤልሳ እንደተቀባ አውቆ ሰዎቹ አንድ ጭንገፋው ምን እንደሆነ፣ የሚያጨነግፈው ምን እንደሆነ አውቋል። ሁለት፣ ጭንገፋ በምን አይነት ኃይል እንደሚሰበር አውቋል። ይሄ ነው መፍትሄው። በኢየሱስ ክርስቶስም ከአንቺ፣ ከአንተ፣ ከእናንተ የሚጠበቀው፣ ከኔ የሚጠበቀው የቱ ጋር እንዳለ ጭንገፋ የቱ ጋር እንዳለ ማወቅ አንድ ነገር ሆኖ ሳለ ያን ጭንገፋ የሚመታ ኃይል ከየት ቢሆን ነው፣ እውነተኛ ፍቱን የሆነ መፍትሄ ማግኘው ከየት ቢሆን ነው የሚለውን ነገር ማወቅ ተገቢ ነው። ክብር ለኢየሱስ ይሁን። ኤልሳ እንደተቀባ አወቁ። በኤልሳ እግዚአብሔር አልፎ እንደሚሰራ አወቁ። አስባችኋል? እነዚህን ሁለት ነገሮችን ማወቅ አለባችሁ። የሚያጨነግፈው ምን እንደሆነ ሰዎቹ አውቋል። እዚህ ጋር ልብ በሉ። ጭንገፋ ተመታ በኢየሱስም። ዛሬ ካንተም ጭንገፋ ተመታ፣ ካንቺም ጭንገፋ ተመታ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሮቶቶቶቶ ጭንገፋ ተሰበረ። ሃሌሉያ! ይሄ ይሆናል። እግዚአብሔር የታመነ አምላክ ነው። በእግዚአብሔር መንፈስ ሆኜ ተናግሬያለሁ። ሆኗል፣ ሆኗል፣ ተሰበረ። ዘመናችሁ የተባረከ ይሁን። Subscribe አድርጉ። ተባረኩ። ሻሎም ሻሎም።